በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ቅዱስ ጊዮርጊስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችን የመድኃኒታችን የኢየሱስ ክርስቶስን ረድኤት አጋዥ አድርገን የጌታችን የኢየሱስ ክርስቶስ ሰማዕቱ ቅዱስ ጊዮርጊስ የፈጸመውን ድንቅ ረቂቅ የሆነውን የገድሉን ዜና እንዲሁም ከተወለደበት ለሰማዕትነት እስከወጣበት ጊዜ ድረስ በአባቱና በእናቱ አገር በአገሩም ሁሉ ያደረገውን ተአምራት እንጽፋለን። ጸሎቱ በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ከሁላችንም ጋር ይሁን ለዘላለሙ አሜን። የእግዚአብሔር ልጆች የክርስቲያን ወገኖች ሆይ፣ የየብስና የባህር ፀሐይ፣ የተርሴስና የቤሩት ኮከብ፣ የፋርስና የልዳ ፀሐይ ስለ ጌታችን ስለ ኢየሱስ ክርስቶስ ሰማዕት የሆነውን የቅዱስ ጊዮርጊስን ጥንተ ሙላዱን እንንገራችሁ ስሙ። የገላትያ አውራጃ የምትሆን በእንቆራ አገር ኤጲስቆጶስነት የተሾመው አባ ቴዎዶጦስ ሚያዝያ በሚባል ወር በ23 ቀን ሰማዕትነቱን የፈጸመውን የኃያሉን ቅዱስ ጊዮርጊስን ገድል ለማስረዳት ደግሞም ትውልዱን የአባቱንና የእናቱን አገር የወገኑን ደግነት የተጋድሎውን ጽናት ስለ እርሷ መከራ የተቀበለላት መንግሥተ ሰማያትን ማግኘቱን በየሀገሩ በየመንደሩ በጌታችን በኢየሱስ ክርስቶስ ስም ተአምራትና ድንቅ ድንቅ ሥራ ሲሰራ መኖሩን ለመግለጥ የደረሰው ድርሳን ይህ ነው። ይህ የቅዱስ ጊዮርጊስን የገድሉን ዜና የተናገረው አባታችን ቅዱስ ቴዎዶጦስ ስለ ቀናች ሃይማኖት በኒቅያ ከተሰበሰቡት ከ318 አባቶቻችን አንዱ ነው። በአካል ሶስት በመለኮት አንድ በሚሆን በአንድ አምላክ በአብ በወልድ በመንፈስ ቅዱስ ስም አምነን ጌታችን ኢየሱስ ክርስቶስ መርጦ ከፍ ከፍ አድርጎታልና ስም አጠራሩ ጽንፍ እስከ ጽንፍ የታወቀለት የፋርስና የልዳ ኮከብ የሰማዕታት ሁሉ አለቃ የኃያሉ የቅዱስ ጊዮርጊስን የልደቱን ድርሳን እንጀምራለን። ልመናው ይደረግልን፣ ክብሩም ይደርብን ለዘላለሙ አሜን። የእግዚአብሔር ልጅ የአብ የመንፈስ ቅዱስ ቃላቸው ጌታዬ ኢየሱስ ክርስቶስ ሆይ፣ ስምህን ሲክዱ በእጃቸው ለሰሩት ጣዖት ሲሰግዱ ባየና በሰማ ጊዜ ካንተ በቀር ሌላ ረዳት ሳይሻ በሰባው ነገሥት ፊት የቆመውን ይህንን ሰማዕት አመሰግነው ዘንድ ልቤን አብራልኝ፣ አፌንም ክፈትልኝ። ያን ጊዜ በነገሥታቱ ፊት ሕግህን እናገራለሁ አላፍርም ያለውን የዳዊትን ቃል ፈጸመ። ይህ ቅዱስ ሕፃን ሲሆን የግሩማን ነገሥታትን ፊት አልፈራም። ቃልህ ሕፃናትን አዋቂ ያደርጋል ተብሎ እንደተነገረ 7 ዓመት ባሰቃዩት ጊዜ አልተበሳጨም፣ ቸል አላለም። የማይታየውን መንግሥተ ሰማያትን ተስፋ አድርጓልና። ብዙ መከራ በመቀበል በመድከም፣ በመሰንጠቂያ፣ በብረት ምጣድ፣ በመገፈፍ፣ በመራቆት፣ በረሃብ፣ በጥም፣ በመስቀል፣ በመቸንከር፣ በእሳት፣ በሰይፍ መከራን ተቀበለ። የዚህም ሰማዕት ስቃዩ ብዙ ነው። በጌታችን በኢየሱስ ክርስቶስ ስም የተቀበለው ሕማም አንዲቱ ብትሆን ለሞት የምታደርስ ናት። መዋቲው በሕያውነት ይለወጥ ዘንድ በእርሱ ላይ ሌላ ልንለብስ ነው እንጂ ከእርሱ ልንለይ አንወድም ያለውን ዳግመኛም የኋላዬን እተዋለሁ ወደፊትም እገሰግሳለሁ ያንንም እከተላለሁ ያለውን ሐዋርያውን ቅዱስ ጳውሎስን መሰለው። በዚህም ሁሉ መከራ 7 ዓመት ጨረሰ። ከእንግዲህ ወዲህ የዚህን ሰማዕት የልደቱን ዜና ጥቂት እንንገራችሁ። ክርስቲያን ወንድሞቻችን ሆይ እናንተም ለማስተዋል ተዘጋጁ። ስሙ ዘሮንቶስ የሚባል የልዳው ሀገረ ገዢ ልጅ የሚሆን አንድ ሰው በቀጰዶቅያ አገር ነበረ። በፈቃደ እግዚአብሔር ወደ ፍልስጤም አገር ሄደ። አንዲት ቀን በመርከብ ሳሉ ጓደኞቹ ነጋዴያን ሁሉም ተኙ። ቁጥራቸውም 14 ሰዎች ነበሩ። ሁሉም አንድ ህልም አለሙ። እነሆ ከዘሮንቶስ ወገብ የወይን ሐረግ ሲወጣ አዩ። ቅዱስ ጊዮርጊስ በእውነት ዓለምን ሁሉ ደስ ያሰኘ የወይን ሐረግ ነው። ነቢዩ ኢሳይያስ ለወዳጄ ለእግዚአብሔር በለመለመው አገር የወይን ቦታ አለው ብሎ እንደተናገረ በእውነት ዘሮንቶስ ለምለም አገር ነው። ጣዕመ ረድኤቱም ጽንፍ እስከ ጽንፍ የደረሰ ያማረ የሰመረ ወይንን አብቅሏልና። ዳግመኛም በሌላው ቀን ዘሮንቶስ በሮማ አገር በንጉሱ ግቢ ሳለ ንጉሱ ህልም አየ። እልፍ ጊዜ እልፍ የሚያበራ ፀሐይ፣ ብሩሃን ከዋክብት በክብር በምስጋና ከበውት ከዞሮንቶስ ወገብ ሲወጣ አየ። ይህን ካየ በኋላ ከእንቅልፉ ነቃ። ህልሙን ይተረጉሙለት ዘንድ ጠቢባኑን አዋቂዎችን ንጉሱ ጠራ። በመጡም ጊዜ ህልሙን ነግሮ ተርጉሙልኝ አላቸው። ከእነርሱም ገናና ንጉስ ከእርሱ ይወለዳል ብለው የተረጎሙለት አሉ። ሌሎችም እንደ ልባቸው ሐሳብ ተረጎሙለት። አንዱ ግን ሃይማኖቱ የጸና የቀና ልጅ ከዘሮንቶስ ይወለዳል አለ። ግን ይህን ያለ የበለዓምን አህያ ካናገራት ከመንፈስ ቅዱስ ተሰጥቶት ነው እንጂ ከልቡ አንቅቶ አይደለም። እርሱ ራሱ በለዓም ከያዕቆብ ኮከብ ይወጣል፣ ከእስራኤልም ኃጢአትን ያርቃል ብሏል። ቀያፋንም ሕዝብ ሁሉ ከሚጠፋ አንድ ሰው ብንገድል ይሻላል ብሎ እንዲናገር ያደረገው መንፈስ ቅዱስ ነው። ንጉሱም ይህን የሕልሙን ትርጓሜ በሰማ ጊዜ አደነቀ፣ በልቡም አሳደረው። ይህ ሰማዕት ሥላሴን በማመን ብርሃን የፋርስን አገር ያደመቃት የእውነት ፀሐይ ነው። ከዚህ በኋላ ዘሮንቶስ ደስያ ከምትባል አገር ሚስት አገባ። ስሟም ቴዎብስቲያ ይባል ነበር። እሷም የተቀደሰች የተመረጠች እግዚአብሔር ማኅፀኗን የባረከላት ነበረች። ብርሃኑ በዓለም ሁሉ ለደረሰው ኮከብ ማደሪያ ይሆን ዘንድ ዘሮንቶስም ካገባት በኋላ ሁለት ሴቶች ልጆች ወለደችለት። የአንዲቱ ስሟ ማርታ፣ የሁለተኛይቱ ስም ደስያ ይባል ነበር። ከዚህ በኋላ ይህን ብሩህ ኮከብ ተጋዳይ ወለደችው። መልኩ የሚያምር፣ ቁመቱ አርዘ ሊባኖስ የሚመስል፣ ፊቱ የእግዚአብሔርን መልአክ የሚመስል ነው። ስሙንም ጊዮርጊስ አሉት። ትርጓሜውም የሃይማኖት ገበሬ ማለት ነው። እርሱም ብዙ ትሩፋት ሰራ፣ ለሰውነቱ አልራራም፣ አይነቱ ብዙ በሆነ ስቃይ ሰጠው እንጂ። ብዙ ጊዜም ሞተ። ስለ አንተ ሁልጊዜ ይገሉናል ተብሎ እንደተጻፈ የታመንክ ዘሮንቶስ፣ የከበርሽ ቴዎብስቲያ ሆይ ሀብታችሁ ምን ያምር! እንደ ሕፃን ይስሐቅ ከብዙ ልጆች የሚበልጥ ልጅ ወልዳችኋልና። ይስሐቅ አንድ ቀን ብቻ በሕሊና ተሰዋ፣ በሩሩህ አባት እጅ ሰይፍ ተመዘዘበት። ብፁዕ ጊዮርጊስ ግን በገቢር ተሰዋ፣ በማይራሩ ሰዎችም እጅ 7 ዓመት ሰይፍ ተመዘዘበት። የከበርክ ዘሮንቶስ፣ የከበርሽ ቴዎብስቲያ ሆይ ክብር ይገባችኋል። በአሸናፊው በእግዚአብሔር ፊት ያረገውን የተወደደ መስዋዕት አፍርታችኋልና። ዘሮንቶስ ቴዎብስታ ሆይ ክብር ይገባችኋል። ከሰባው ነገሥት ፊት ግርማ የተነሳ የማይሸበር የማይደነግጥ ልጅ አግኝታችኋልና። ይህ ሰማዕት ከእናንተ ባይወለድ ኖሮ የክርስቲያንን ወገኖች በመከራቸው ጊዜ ጥቂት ሳይዘገይ ፈጥኖ ማን በረዳቸው ነበር? ፈጥኖ የሚረዳ ነውና። ይህ ቅዱስ ባይወለድ ኖሮ አዘንተኞችን ማን በረዳቸው ነበር? ይህ ቅዱስ ባይወለድ ኖሮ ነጋዴያንን በባህር በየብስ ባለው ካለው አደጋ ማን በጠበቃቸው ነበር? ይህ ሰማዕት ክርስቲያንም አረማዊም ቢሆን ለሚጠራው ከሁሉ ቦታ ፈጥኖ ይደርሳል። ይልቁንም የጊዮርጊስ አምላክ እርዳን እያሉ በጸለዩ ጊዜ ሃይማኖት ያላቸውን ሰዎች ይረዳቸዋል። በመንፈስ ቅዱስ የተመረጠ አለኝታቸው ነውና ፈጣሪ በመስቀል እንደተሰቀለ ለምን አላስብም እያለ ጨክኖ ጮኸ። የክርስቶስን መከራ መስቀሉን ለተቀበለ ለዚህ ሰማዕት ክብር ይገባዋል። ስለዚህም ማህበረ መላእክት ይከቡታል፣ ወንድማችን ይሉታል። በንጽህናው በቅድስናው ባልንጀራው ሆኗቸዋልና። የነቢያት ማህበርም ያደንቁታል፣ የሐዋርያት ማህበርም ያከብሩታል። የሰማዕታት ማህበርም አለቃችን፣ መሪያችን፣ መክብባችን እያሉ ያከብሩታል፣ ይወዱታል። አምላክን የወለደች እመቤታችንም እጅግ ትወደዋለች። ለተጨነቁት እንዲረዳ የታሰሩትን እንዲፈታ ትልከዋለች። ስሉስ ቅዱስ አብ ወልድ መንፈስ ቅዱስ ፈጥረው በሰባት አክሊላት ከለሉት። በቸርነታቸው ያመነች ነፍስ ሁሉ ከስጋዋ በተለየች ጊዜ አስቀድማ ለስሉስ ቅዱስ ትስገድ። ከዚህ በኋላ ውሰዷትና ለወዳጃችን ለጊዮርጊስ እጅ ትንሳ ብለው ከፍ ከፍ አደረጉት። ነገር ግን ይህ ሁሉ የተናገርነው ምስጋናው ከክብሩ ያንሳል። ከታላቅ ባህር አንድ ጭልፋ እንደሚቀዳ ሆነናል። የዚህ ሰማዕት ምስጋናው ክብሩ ብዙ ነውና ጸሎቱና በረከቱ ከሁላችንም ከሕዝበ ክርስቲያን አምነን ከምንማጸነው ሁሉ ጋር ለዘላለሙ ይኑር አሜን። ይህችንም አዲስ በዓል ያደረግን በጌታችን በኢየሱስ ክርስቶስ ቸርነት ነው እንጂ ደፍረን ከልባችን ፈጥረን አይደለም። ያለኔ ረዳትነት ምንም ልታደርጉ አትችሉም ብሎ እርሱ እንደተናገረው በእናቱም አማላጅነት ነው እንጂ ድንቅ ሥራ በሚሰራው በቅዱስ ጊዮርጊስ ረድኤት ነው እንጂ። ሚያዝያ 1 ቀን ስቃይ ባጸኑበት ጊዜ 21 ዓመት ከ3 ወር ሆነው ሲል የገድሉ መጽሐፍ የተናገረውን አይተን በዚህ ፍለጋ ወደ ልደቱ ቁጥር ደረስን። ይህንም በዓል ሰራን። ይኸውም ጥር 2 ቀን ነው። የሚያዝያ 1 ቀን ከዚያ በጎደለው 1 ቀን ትሞላለች። የየካቲትና የመጋቢት ወር ምሉ ይሆናል። እነዚህ 3 ወሮች ቅዱስ ጊዮርጊስ ከተወለደ በኋላ ከኖረባቸው 21 ዓመታት የተረፉ ናቸው። ቅዱስ ጊዮርጊስን የመረጠው ጌታችን ኢየሱስ ክርስቶስ ከቸር አባቱና ማህየዊ ከሚሆን ከመንፈስ ቅዱስ ጋር ይክበር ይመስገን፣ ዛሬም ዘወትርም ለዘላለሙም አሜን። የዚህ ሰማዕት በረከት የተቀደሰችው የልደቱ ክብር በአገልጋዮቹ በሁላችንም ላይ ትኑር፣ በክርስቲያንም ላይ ትሁን ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ሰማዕት ላይ እግዚአብሔር ያደረገውን አስረዳችኋለሁ። የኢየሱስ ክርስቶስ ምስክር የቅዱስ ጊዮርጊስ በተጋድሎ የደረሰበትን ድካም አደንቃለሁ። ናላው በአፉ በአፍንጫው እስኪፈስ ድረስ በብረት መዶሻ ራሱን በቀጠቀጡት ጊዜ ስጋችን ይህን ያህል መከራ እንዴት ይታገሳል? መሬታዊስ ይህን ያህል መከራ ይሸከማልን? ወንድሞቻችን እስኪያስቡት ስጋችን ደካማ ነው። የራሳችንስ መፍገምገም እንዴት ነው? ወዮ ሊያጠግበን ሊያስደስተን መጠጥ በጠጣን ጊዜ ራሳችን ይታወካል። ዓይናችንም ውሃ እያፈሰሰ አንድ ጊዜ እንኳን አቅንተን ማየት አንችልም። ከአካል ሁሉ በላይ የምትሆን የራስ ሕመም ጭንቅ ነውና አይምሮ ያለን የእኛንስ ተውትና እንስሳት አራዊት ሁሉ እንኳ ከመመታት ራሳቸውን ይጠብቃሉ። በኦሪት ዘልደት ከሁሉ ይልቅ ብልህ ናት ተብሎ እንደተነገረው ከሁሉ ብልህ የሆነችው እባብም ራሷን ከበትር ትጠብቃለች። በደንጊያም ንቃቃት በምድርም ቢሆን በእንጨትም መካከል ቢሆን ትደብቃለች። ከራስ የሚበልጥ አካል የለም። ከአካል አንዱን ሁለቱን ሶስቱን ቢቆርጡ መዳን ይቻላል። ራስን ግን ቢቆርጡት ወይም አጽንተው ቢመቱት መዳን አይቻልም። ራስ የአካል ሰብሳቢ ነውና ክርስቶስ የቤተ ክርስቲያን ራስ ነው ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ ናላው ባፉና ባፍንጫው እስኪወጣ ድረስ ቅዱስ ጊዮርጊስ በብረት መዶሻ መመታቱን ባሰብኩ ጊዜ የራስ ሕማም ነገር ጭንቅ ሆኖብኝ አደነኳት። ለሕሊና የሚደንቅ የሚደም ለመናገር የማይቻል የቅዱሱ ትዕግስት እንደምን ያለ ነው! ሲሰሙት የሰውነት ብርታትን የሚያሳጣ ሲያስቡትም ልቦናን የሚያደክም የቅዱስ ጊዮርጊስ ትዕግስት እንደምን ያለ ነው! ሰውም ራሱ ጤና ከሆነ ጤነኛ ነው። ጌታችን በወንጌል የስጋህ መብራት ዓይንህ ነው። ዓይንህ ደህና ከሆነ አካሉ ሁሉ ደህና ይሆናል። ዓይንህ በሽተኛ ቢሆን ሰውነቱ ሁሉ በሽተኛ ይሆናል እንዳለ ዓይን ራስ ይባላል። ከአፍ ከአፍንጫ በላይ ያሉ ሕዋሳት ሁሉ እነዚህ ሕዋሳት በመስማት፣ በማየት፣ በመናገር፣ በማሽተት ለሰው የሕይወት በሮች ናቸው። ስለዚህ ራስ ይባላሉ። ዳዊት የጎልያድን ራሱን ቆረጥኩ እንዳለ የማቴዎስ ወንጌልም የዮሐንስን ራስ ቆረጡት ይላል። ዓይን፣ አፍንጫ፣ ጆሮም ሰውነት ሁሉ ራስ ይባላል። ናላዋ እስኪፈስ በብረት መዶሻ መቀጥቀጥን የታገሰች የቅዱስ ጊዮርጊስ ራስ ብጽዕት ናት። በብረት መንኮራኩር የተቆራረጠች የቅዱስ ጊዮርጊስ ራስ ብጽዕት ናት። እርሷ የብርሃን አክሊል አግኝታለች። የአንጎል መፍሰስን የታገሰች የቅዱስ ጊዮርጊስ ራስ ቡርክት ናት። እርሷ የብርሃን ቀጸላ አገኘች። የሚያደክም ድብደባን የተቀበለች የጊዮርጊስ ራስ ቡርክት ናት። የበደል ሸክም ያልከበዳትን የኃጢአት ጠጉር ያልበቀለባትን የቅዱስ ጊዮርጊስን ራስ ኑና ክብራት። ከከባድ ሸክም ሁሉ የኃጢአት ሸክም ይከብዳልና። ሲራክ ካላዋቂ ሰው ጋር ከምትኖር በሱም ድንቁርና ከምትያዝ ጨውንና የብረት ወገኖችን ብትሸከም ይሻላል እንዳለ ይህች የቅዱስ ጊዮርጊስ ራስ ከአላዋቂዎች ነገር ርቃለች። በመናፍቃን ድንቁርናም አልተያዘችም። እጅግ የሚከፋ ከባድ ስህተታቸውንም አልተሸከመችም። ይህችን የተከበረች ራስ እጅግ አከብራታለሁ፣ እጅግ አደንቃታለሁ። የቅዱስ ጊዮርጊስ ራስ አናቷን የተመታችውን መመታት ባሰብኩ ጊዜ እኔስ ብርቱ ራሴ እንደ ሰም ይቀልጣል፣ የራስ መዞርም ይመጣብኛል። ለሞት እንዳትደርስ የኃጢአት ሸክም ክብደትም እንዳያስጨንቃት ነፍሴን ስጋዬንም አደራ ሰጥቻለሁ። አሜን። ለመናገር እጅግ በሚያስደንቅ ልዩ ልዩ በሆነ ስቃይ 70 ነገሥት ሲያሰቃዩት 7 ዓመት የታገሰው የቅዱስ ጊዮርጊስ የመከራው ጽናት ምን ይበዛ! የቅዱስ ጊዮርጊስ መከራውን ከማሰብ የተነሳ የሰውነቴ አናት ተቀጠቀጠ፣ ጉልበቴም ደከመ። ዱዲያኖስ እንዳዘዘ የብረት ጫማ እንዳሰራለት ቅዱስ ጊዮርጊስንም እንዳጫሙት ባሰብኩ ጊዜ ስሩ ተበጠሰ፣ ደሙ ፈሰሰ፣ መራመድ ቢያቅተው አጎንብሶ ሄደ። ያንን ሁሉ ከፈጸመ በኋላ ፈጣሪ በመስቀል እንደተሰቀለ እንደምን አላስብም አለ። ወንድሞች፣ ትንሽ እሾህ እግራችንን በወጋን ጊዜ ወይም በእግራችን ትንሽ ቁስል የወጣ እንደሆነ ወይም ያበጠ እንደሆነ እግርን ምን ያህል ያማታል። ከመኝታችን መነሳት አይቻለንም። ከቤትም ወጥተን ያለ ጫማ ስንሄድ ምድርን የረገጥን እንደሆነ መሬቱ ሲወጋን እንዴት እንድንታመም እወቁ። ኃያሉ ቅዱስ ጊዮርጊስ ግን በብረት ጫማ ተቸንክሮ አጎንብሶ ሄደ። ጻድቃን የሚሄዱባቸውን ኃጥአን የሚደክሙባቸውን የእግዚአብሔር መንገዶች ተከትለው የኃጢአትን መንገድ ያልሄዱትን የቅዱስ ጊዮርጊስ እግሮችን አደንቃቸዋለሁ፣ አከብራቸዋለሁ። እግሮቼን ወደ ሕግ መለስኩ ብሎ በመዝሙር እንደተናገረ የኢየሱስ ክርስቶስን ወንጌል በመስበክ የተመላለሱ እግሮች እንደምን ያሉ ናቸው! በእኔ ዘንድ እጅግ የሚያስደንቁ ሆነዋል። እግሮቼ በሞት ወጥመድ እንዳይያዙ ኃጢአት በመስራትም እንዳይሰነካከሉ በእነርሱም ማጸንባቸዋለሁ። እጅግ አደንቃለሁ። በቅዱስ ጊዮርጊስ ሆድ ላይ ታላቅ አምድ እንዳቆሙበት ባሰብኩ ጊዜ ሰውነቴ ይደክማል፣ አንጀቴም ይታወካል። እርሱን በማንሳት አራት ወንዶች የደከሙበትን ግዙፍ አምድ በሆዱ እንዴት ችሎ ተሸከመ። ቅዱስ ጊዮርጊስ ታገሰ፣ በሆዱ ላይ ተሸከመ። እኔስ አንጀቴ ይታወካል፣ ሕዋሳቶቼም ይለያያሉ። የሰውነቱን መቆራረጥ፣ የሕዋሳቶቹን መለያየት፣ በነደደ እሳት ከጥልቅ ጉድጓድ መጣሉን፣ ስሙ ይድራስ በሚባል ተራራ መዘራቱን ባሰብኩ ጊዜ መከራውን አደንቃለሁ። እኛ ጥፍራችንን ስንቆርጥ፣ ራሳችንን ስንላጭ፣ ምላጭ ትንሽ ያገኘን እንደሆነ እንድንታመም እወቁ። ለ10 ክፍል የተከፈለውን የቅዱስ ጊዮርጊስን ሕመም እንዴት አናደንቅም? ግርፋቷን የፈጸመች የቅዱስ ጊዮርጊስ ሥጋ እንደምን ያለች ናት? ሐዋርያ በሥጋው መከራ የተቀበለ በኃጢአቱ ምክንያት የሚመጣበትን ቅጣት ፈጸመ ብሏልና። በኃጢአት ያልተዳደፈች የክርስቶስ አካል የሆነችው የቅዱስ ጊዮርጊስ አካል እንደምን ያለች ናት? የተመረጠ ጳውሎስ የክርስቶስን አካል የዘማ አካል ልታደርጉ አይገባም እንዳለ ከወርቅ ይልቅ የጠራችው የቅዱስ ጊዮርጊስ አካል ከክርስቶስ አካል አልተለየችም። ሐዋርያት በዲድስቅልያ ከክርስቶስ አካል አትለዩ ብለው እንደተናገሩ በላም ገመድ የተገረፉ ለ10 ክፍል የተከፈሉ ሕዋሳት እንደምን ያሉ ናቸው? ሳስታውሳቸው አንጀቴ ይቃጠላል፣ ሳስባቸውም ልቤ ይደነግጣል። እኔ የቅዱስ ጊዮርጊስን ሕማም አደንቃለሁ። መግነጤዎስ ባሰራው መንኮራኩር ላይ ለ10 ክፍል ሲከፈል ስጋዊ እንዲህ ያለ መከራ ይችላልን? መሬታዊስ እንዲህ ያለ ስቃይ ይታገሳልን? የቅዱስ ጊዮርጊስን ሕማም በማሰብ ሰውነቶቼ ታመሙ፣ አጥንቶቼንም አናወጣቸው። እንደ ሰቀሉት፣ እንደ ቀደዱት፣ በሚነድ ጭራሮ እንዳቃጠሉት ባሰብኩ ጊዜ አጥንቶቼ ይቃጠላሉ። እርሱ ግን ውስጥ ዕቃው እስኪታይ ድረስ ይህን ሁሉ ይታገስ ነበር። የቅዱስ ጊዮርጊስን የመከራውን ትዕግስት የሚፈጽመው ምን አይነት ተደሞ ምን አይነት አንክሮ ነው? እኛስ ትንሽ እንኳ መከራ አንታገስም። በትንሽ ዓመታት የቆሰልን እንደሆነ ለመድኃኒት የሚሆነውን ቅባት ሁሉ እናደርጋለን። ቅዱስ ጊዮርጊስ ግን የውስጥ ሰውነቱ እስኪታይ ድረስ በመጋዝ ከሰነጠቁት በኋላ ስለ መድኃኒት ፋንታ ስጋው እስኪያርና ነፍሱ እስክትወጣ ድረስ በእሳት አቃጠሉት። ስጋዊ ሰውነትን ተዉትና ብረት እንኳ በእሳት ኃይል ይቀልጣል። እኛም ለጤናችን እሳት በምንሞቅበት ጊዜ ወላፈኑ ሲደርስብን ፈጥነን እንነሳለን። ከእሳት ዋዕይ የሚከፋ የለምና። እሳት ለሕይወታችን እጅግ ጠቃሚ ነው፣ ግን ለመዳሰስ አይቻልም። የምንበላውን የምንጠጣውን በሱ ብናዘጋጅም ሙቀቱ ካልበረደ፣ ፍላቱ ካልቀዘቀዘ፣ ትንሽ ሙቀትም ካለው እጃችንን ከመዳሰስ እናሸሻለን። ከመቅመስም አፋችንን እንከለክላለን፣ እግራችንንም ለመታጠብ አንችልም። እኔ የቅዱስ ጊዮርጊስን መከራ አደንቃለሁ። ተፈጥሮዬ ነውና ስጋዬ ትቢያ ከመሆኗ የተነሳ እጨነቃለሁ። መንኮራኩሩን ባየሁ ጊዜ እንዴት ስጋው ስቅጥጥ አላለም? ከዚህ መንኮራኩር እድን ይሆን ብሎ እንዴት አላሰበም? መከራን ግርፋትን የታገሰች የብሩክ ሐዋርያ ቃል በእርሷ ላይ የተፈጸመባት የቅዱስ ጊዮርጊስ አካል ብጽዕት ናት። ከኛ ያይደለ ከእግዚአብሔር የሚሆን ታላቅ ኃይል በዚህ በደከመው ሰውነታችን የማይጠፋ መዝገብ አለን። በሁሉ መከራ እንቀበላለን፣ እንሰቃያለን፣ እንዋረዳለን፣ ግን አንጣልም፣ አንጠፋም። ዘወትር የክርስቶስን መከራ በስጋችን እንቀበላለን። የክርስቶስ ሕይወቱ በዚህ በመዋቲ ሰውነታችን ይታወቅ ዘንድ አለ። እንዲሁ ቅዱስ ጊዮርጊስ 70 ነገሥት 7 ዓመት መከራን አጠኑበት፣ ተሰቃየ፣ ግን አልተጣለም። ስጋው ለ10 ክፍል እስኪቆራረጥ ድረስ በመንኮራኩር በመቆራረጥ ተሰቃየ፣ ግን አልተጎዳም። ጉዳት ሳያገኘው ሕያው ሆኖ ተነሳ እንጂ። ዳግመኛም ተሰቅሎም የውስጥ አካሉ እስኪታይ ተሰንጥቆም ስጋው እስኪያር ነፍሱ እስክትወጣ በእሳት ተቃጥሎም ይህን ያህል የስቃይ ጭንቅ እርሱን አልጎዳውም። የክርስቶስ ሕይወት በመዋቲ ሰውነቱ ላይ ይገለጥ ዘንድ ከጣሉበት ከደብረ ይድራስ ተነሳ እንጂ። መከራ ያልናቀች ግርፋትንም ችላ ያላለች ሰውነት እንደምን ያለች ናት። አፋዊ ሰውነታችን ይበላሻል፣ ውሳጣዊ ሰውነታችን ግን ሁልጊዜ ይታደሳል። በአንድ ጊዜ የሚያልፈው ቀላሉ መከራችን ክብርን፣ ጌትነትን አብዝቶ ያመጣልናልና የሚታየውን ተስፋ አናደርግምና የማይታየውን ነው እንጂ። የሚታየው ዓለማዊ ኃላፊ ነው፣ የማይታየው ለዘላለም ጸንቶ የሚኖር ነው የሚለውን የሐዋርያውን ትምህርት ታጸናለች። አዎን፣ የቅዱስ ጊዮርጊስ መከራው ጸጋ ክብርን እጅግ አብዝታለታለች። የማይታየውን ተስፋ ማድረግም የዓለምን መከራ በጌታችን በኢየሱስ ክርስቶስ የጥቂት ጊዜ ቀላል አድርጋ ለተቀበለችው ለቅዱስ ጊዮርጊስ አካል የጸናች ሆነች። መከራው በእኔ ዘንድ እጅግ ይደነቃል። ዲያብሎስ ሊያጠፋት በላይዋ እንዳይሰለጥንባት በዝሙት የተዳደፈች ሰውነቴ በቅዱስ ጊዮርጊስ አካል ትማጸናለች። የቅዱስ ጊዮርጊስን ስቃዩን ጠንቅቀን ብንጽፈው ኖሮ ለሚሰማውም የሚያሰለች በሆነ ነበር፣ ለሚያነበውም ከባድ በሆነ ነበር። በዕለተ ሞቱ በሚነበበው በገድሉ መጽሐፍ ከተጻፈው ይልቅ መከራው ሕማሙ ይበዛልና ሰባ ነገሥት በልዩ ልዩ መከራ 7 ዓመት ሲያሰቃዩት ተስፋውን አልቆረጠም፣ መከራውን ቸል አላለም። የቅዱስ ጊዮርጊስ መከራው እጅግ ይደንቃል። ነገር ግን የቤተ ክርስቲያን መምህራን እንደነገሩን ጥር 18 ስጋውን ከአጥንቱ ጋር ያቃጠሉበት ቀን እንደሆነች በጥንቃቄ ተጽፎ ባገኘን ጊዜ የሰማዕታት አለቃ የቅዱስ ጊዮርጊስ አጽም መቃጠሉን ልናስታውሳችሁ አስደናቂ ሕማሙን በጥቂቱ ጻፍንላችሁ። ጸሎቱ፣ ልመናው፣ በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ከሁላችንም ጋር ለዘላለሙ ጸንቶ ይሁን፣ አሜን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አምላክ ቅዱስ ጊዮርጊስ ሕዝባችንና ሀገራችንን ስለ ሊቀ ሰማዕታት ስለ ቅዱስ ጊዮርጊስ ብሎ በቸርነቱ በዓይነ ምሕረቱ ይመልከትልን። እኛንም በይቅርታው ብዛት ጠብቆ መጨረሻችንን ያሳምርልን። አሜን። ይቆይ።